በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን። ውድና የተከበራችሁ የእንስራ ሚዲያ ዩቱብ ተከታታዮች እንደምን ሰነበታችሁ? በያላችሁበት የክርስቶስ ሰላምና ፍቅር ይብዛላችሁ። እግዚአብሔር አምላክ ሀገራችን ኢትዮጵያ ሰላም ያድርግልን፣ ለእኛም ሰላም፣ ፍቅር፣ አንድነትን በያለንበት ያድለን። ለቤት አዲስ ከሆናችሁ subscribe፣ like፣ share በማድረግ እንድታበረታቱኝ በአክብሮት ጠይቃለሁ። እነሆ ዛሬም የመሰጠት ሕይወት ምዕራፍ 2ን ክፍል 3ን ይዤላችሁ መጥቻለሁ። በጥሞና እንድትከታተሉኝ በአክብሮት ጠይቃለሁ። የመሰጠት ሕይወት ክፍል 2 ምዕራፍ 3 የእግዚአብሔር ስጦታዎች። የማያልቅበት ሰጪ፣ ማያልቅበት ሰጪ፣ ማይጎድልበት ጌታ ሁሉን ሲቸር ውሎ መስጠቱን ሳይገታ ንፍገትን ነፈገን እንዳንነፍግ ስጦታ ከእርሱ ጋር ስንሆን ሁሉ ተሰጥቶናል። እግዚአብሔር የማያልቅበት ሰጪ አምላክ ነው። ሁሉም በሚሰጥ ካለው የማይጎድልበትን ተቀባይ አካል የሆንነው እኛ እንኳን የእርሱ የሆንን ሁሉ ባለቤት ነው። በባህሪው ሀብት የለም። ቀናተኛ ፍቅርና ቸር በመሆኑ ሰው ከሚጎድለው ነገር በቀር ለሰው ልጅ ያልሰጠው ጸጋ ያልሰጠውም ሀብት የለም። ቀናተኛ ዘጸአት ምዕራፍ 34 ከቁጥር 14፣ ዘዳግም ምዕራፍ 4 ከቁጥር 24፣ ምዕራፍ 5 ከቁጥር 9 እስከ 10፣ ምዕራፍ 6 ከቁጥር 14 እስከ 15፣ ኢሳይያስ ምዕራፍ 24 ከቁጥር 19 የሆነበትን አምላካችን እንኳ በጸጋ ሰጥቶናል። በኦሪት ዘጸአት ላይ ለሙሴ ይህንን ጸጋ አምላክነትን ክብር እንደሰጠው እግዚአብሔር ሙሴን አለው፣ እነሆ እኔ ለፈርዖን አምላክ አድርጌሃለሁ፣ ወንድምህ አሮንን ነብይ ይሆንልሃል ሲል ገልጾለታል። ዘጸአት ምዕራፍ 7 ከቁጥር 1። እግዚአብሔር በባህሪው ሰውስ ስስት የሌለበት ቸር አምላክ ነውና አምላክነቱ ሳይቀር በጸጋ ለቅዱሳኑ ሰጥቷል። ለዚህም ነው መዝሙረኛው ቅዱስ ዳዊት በመዝሙሩ እግዚአብሔር ቆመ ውስተ ማህበረ አማልክት ወይኮናን በማእከለ አማልክት፣ እግዚአብሔር በአማልክት ማህበር ቆሞ በአማልክት መካከል ይፈርዳል ሲል ቅዱሳንን አማልክት ብሎ የተናገረው። ዝቅ ብሎ አንሰ እቤ አማልክት አንትሙ ወደቂቀ ልዑል ኩልክሙ፣ እኔ ግን እላለው አማልክት ናችሁ ሁላችሁም የልዑል ልጆች ናችሁ ብሏል። ይህም በአጋጣሚ የተጻፈ እንዳልሆነ ለስም አጠራሩ ክብር ይግባውና ጌታችን መድኃኒታችን ኢየሱስ ክርስቶስ እንዲህ ሲል አስተምሯል። እኔ አማልክት ናችሁ አለው ተብሎ በኦሪታችሁ ተጽፎ የለምን? እግዚአብሔር ቃል የመጣላቸው እነዚህ አማልክት ካላቸው የመጽሐፉ ቃል ይታበል ዘንድ አይቻልም። ዮሐንስ ምዕራፍ 10 ከቁጥር 34። ይህንንም አስተምሮ በሚገባ የሚያውቀው ሐዋርያው ቅዱስ ጴጥሮስ የክብሩ ወራሾች ሁለተኛ ጴጥሮስ ምዕራፍ 1 ከቁጥር 4 ሲል እግዚአብሔር መለኮታዊ ክብሩን በጸጋ እንደሰጠን መሰከረ። ለምሳሌ ያህል ከአምላክ ስጦታዎች ይህንን የጸጋ አምላክነት አነሳን እንጂ እግዚአብሔር ያልሰጠን በጎ ስጦታ የለም። በአምላክነት ሁሉን ማግኘት ስለሚቻል ነው ሁሉንም ስጦታዎች እናገኝ ዘንድ በጸጋ አማልክት እንድንሆን የጠራን። በሌላ አገላለጽ ከእርሱ ጋር ስንሆን የእርሱን ሁሉ የእኛ እንዲሆን ፈቃዱ ነው። ይህንን በግልጽ እንረዳው ዘንድ ጌታ ካስተማረባቸው ምሳሌዎች እስኪ የሚከተለውን ታሪክ እንመልከት። አንድ ሰው ሁለት ልጆች ነበሩት። ታናሽ ልጁም አባቱን አባቴ ሆይ ከገንዘብህን የሚደርሰኝን ከፍለህ ስጠኝ አለው። ገንዘቡንም ከፍሎ ሰጠው። ከጥቂት ቀን በኋላ ያ ትንሹ ልጁ ገንዘቡን ሁሉ ሰብስቦ ወደ ሩቅ ሀገር ሄደ። ብዙ ጊዜ ብዙዎቻችን ከእግዚአብሔር ጋር ስንሆን ሁሉ ነገር እንዳለን እንዘነጋዋለን። እኛ በምናስበው ልክ፣ እኛ በምንመዝነው ሚዛን ሁሉ የሰጠንን እግዚአብሔር የማይገባንንና በጊዜው የማይጠቅመንን ነገር ካልሰጠኸኝ አምላኬ አይደለህም የለህም እንለዋለን። ልክ እስራኤላውያን ንጉሥ በሚያስፈልጋቸው ጊዜ ሌሎች ሕዝቦች ንጉሥ አላቸውና ንጉሥ ካልሰጠኸኝ ብለው እንደለመኑት እርሱ ንጉሥ እንደማያስፈልጋቸው በመሳፍንት እንዲተዳደሩና ንጉሥ የሚሾምበት ጊዜ ሲደርስ መልካም ንጉሥ እንደሚሾምላቸው ቢያውቅም እነርሱ ግን ካላነገስክልን አሉት። እግዚአብሔርም እስኪ ይዩት በሚል እንዲማሩበት ሳኦልን አነገሰላቸው። አባቶቻችን የሳኦልን መንግስት ይነቅህን መንግስት ይሉታል። ያው ይነቅህ በሚል የተሰጠ ነውና ከእርሱ ይልቅ ተከታዩ ዳዊት የመጀመሪያው ንጉሥ የሚባለው ለዚህ ነው። በተጠቀሰው የወንጌል ክፍል ላይ ያለው ልጁም ከአባቱ ጋር እስካለ ድረስ ሁሉም የእርሱ መሆኑን ዘንግቶ እርሱ የሚያስበው እርሱ የሚመዝነው መጠን ከገንዘብህ ከፍለህ ካልሰጠኸኝ በሚል ስሜት አባቱ አስጨንቆ ባለጸጋ ከሆነበት በአባቱ ቤት ከነበረው ሀብት ጋር ሲነጻጸር ጥቂት ገንዘብ ይዞ ወጣ። ሆኖም የሚፈልገው እንጂ የሚያስፈልገውን አልለመነምና ደኸየ። በዚያንም በመዳራት እየኖረ ገንዘቡን ሁሉ በተነ፣ አጠፋም። ገንዘቡን ሁሉ በጨረሰ ጊዜ በዚያ ሀገር ጽኑ ራብ መጣ። እርሱም ተቸገረ። ሄዶም ከዚያ ሀገር ሰዎች ለአንዱ ተቀጠረ። እሪያዎችም ይጠብቅ ዘንድ ወደ እርሻ ቦታ ሰደደው። እሪያዎች ከሚመገቡት ተረቃቅሞ ይጠግብ ዘንድ ተመኘ፣ ግን የሚሰጠው አልነበረም። በልቡም እንዲህ ብሎ አሰበ፣ እህል የሚተርፋቸው የአባቴ ሰራተኞች ምን ያህል ናቸው? እኔ ግን በዚህ በረሃብ ልሞት ነው። አባት የተባለው እግዚአብሔር ነው። ልጅ ደግሞ ከእግዚአብሔር ጋር ሆናችሁ ሁሉን ይኖራችሁ ስንባል አሻፈረን በማለት ካለን ጊዜው የምናየውን ቁሳቁስና ብቻ ለምን ከክርስትናና ከመሰጠት ሕይወት የምንጠፋ የእኛ ምሳሌ ነው። ከእግዚአብሔር ተለይቶ ማግኘት የለምና ከአባቱ ተለይቶ ሁሉን ያጣው ልጅ የንስሐ ልብ ኖሮት ወደ አባቱ ቤት ተመለሰ። ተነስቶም ወደ አባቱ ቤት ሄደ። አባቱም ከሩቅ አየውና ራራለት። ሮጦም አንገቱን አቅፎ ሳመው። ልጁንም አባቴ ሆይ በሰማይም በፊትህም በደልሁ፣ ከእንግዲህ ወዲህ ልጅህ ልባል አይገባኝም፣ ከአገልጋዮችህ እንዳንዱ አድርገኝ አለው። የተመለሰው ልጁም ከሩቅ በሩጫ የተቀበለው አባቱም በደስታ ለአገልጋዮቹ እንዲህ አላቸው፣ ያማሩ ልብሶችን ቶሎ አምጡለት፣ አልብሱት፣ ለጣቱም ቀለበት ለእግሩም ጫማ አድርጉለት። የሰባውንም ፍሪዳ አምጡና እረዱ፣ እንብላ፣ ደስም ይበለን። ይህ ልጄ ሞቶ ነበረ፣ አሁን ግን ሕያው ሆኗል፣ ጠፍቶ ነበረ ተገኝቷልና ደስ ይበላችሁ ደስ ይላቸውም ጀመረ። አባቱም የጠፋውን ልጁ ከሩቅ ሲያየው በሩጫ እንደተቀበለው ለመመለስ ማሰባችንን በምግባር ለመተግበር ገና አንዱ እርምጃ ስንራመድ የቀረውን 99 እርምጃ እግዚአብሔር መጥቶ ይቀበለናል። መስጠት የማይሰለቸው አምላክ ነውና የሚያምር ልብስ የተባለው የጸጋ ልብስ መጎናጸፊያን፣ የጣት ቀለበት የተባለው የደህንነት ቃል ኪዳን ጫማ እንዲያደርግ ሰው ከምድር ከፍ የሚያደርገው ልዕልና ከጽድቅ አክሊል ጋር ሰጥቶ ያከብረናል። የሰባ ፍሪዳ የተባለው ምግበ ነፍስንና በቁመት ስጋ ካለምንም ምግበ ስጋን ጨምሮ መራቆታችንን ስጦታውን ይሞላልናል። ታላቅ ወንድሙ ግን በዚህ ደስታ ተከፋ። የደስታውንም ምክንያት ምን እንደሆነ አገልጋዮቹን ጠይቆ ከተረዳ በኋላ እነሆ ይህ ያክል ዓመት ተገዛሁልህ፣ ፈጽሞ ከትእዛዝህ አልወጣሁም። ለእኔ ግን ከባልንጀሮቼ ጋር ደስ እንዲለኝ አንድ ፍየል ጠቦት እንኳን አልሰጠኸኝም። ከአመንዛሮች ጋር ገንዘብህን ሁሉ የጨረሰው ይህ ልጅ በተመለሰ ጊዜ ግን የሰባውን ፍሪዳ አረድህለት ሲል በአባቱ ላይ አጉረመረመ። አባቱ ግን ልጄ አንተማ እኮ ዘወትር ከኔ ጋር ነህ፣ የኔ የሆነው ሁሉ ያንተ ነው። ነገር ግን ይህ ወንድምህ ሞቶ ነበረ ሕያው ሆኗልና፣ ጠፍቶ ነበረ ተገኝቷልና ደስ ሊለን ሐሴትም ልናደርግ ይገባል አለው። የሉቃስ ወንጌል ምዕራፍ 15 ከቁጥር 1 እስከ 32። ታላቁ ልጁ ከአባቱ ጋር እስካለ ድረስ ሁሉም የእርሱ እንደሆነ ያልተገነዘበ እንደ ታናሹ በአካል ሳይሆን በልቦናው የጠፋ ምስኪን ነው። ስለዚህ ነው ባኮረፍን ጊዜ አባትየው ልጄ አንተማ እኮ ዘወትር ከኔ ጋር ነህ፣ የእኔ የሆነው ሁሉ ያንተ ነው ያለው። እንደ ታላቅ ልጁ በክርስትና ውስጥ ሳለን የሌሎች በሀብት በመበልጸግ እያየን ለምንከፋ ይህ ታላቅ መልእክት ነው። ከእግዚአብሔር ጋር እስካለን ድረስ ሁሉ የእኛ መሆኑን፣ ነገር ግን ጊዜው እስኪደርስ እና በጸጋ እስክናድግ ድረስ ሀብታችንን የመራቆታችንን እና የመጥፋታችን መንስኤ እንዳይሆን በእርሱ ላይ እንደማሰለጥ መገንዘብ ይገባል። እንደማንሰለጥን መገንዘብ ይገባል። እግዚአብሔር ያዘጋጀልን ሁሉ ለማግኘትንና የእርሱ የሆነው ሁሉ የእኛ እንዲሆን በቅድስናና በማደግ ወደ እርሱ ከፍ ልንል ይገባናል። ይህ የቅድስና እድገት መቼም ቢሆን መቋረጥ የሌለበት ፍኖተ ድህነት ነው። በሌላ አገላለጽ አንድ ክርስቲያን በአንድ አይነት የመንፈሳዊነት ደረጃ መቆም የለበትም። መንፈሳዊነቱ በየጊዜው ማደግ ይገባዋል። ነገር ግን በፍቅር እውነተኞችን እንሆን ዘንድ ራስ ወደ ሆነው ወደ እርሱ ወደ ክርስቶስ እንደግ። ኤፌሶን ምዕራፍ 4 ከቁጥር 15 እንዳለው ሐዋርያው ይህ እድገት ደግሞ ሊኖረን የሚችለው የተሰጠን ጸጋ በመጠበቅ ለሌላው ከፍ ያለ ጸጋ ራስን ዝግጁን ማድረግ ሲቻል ነው። ታዲያ የተሰጠንን ጸጋ በመጠበቅ ሰጪውን እናከብርና በጸጋችንም እናተርፍ ዘንድ እግዚአብሔር የሰጠንን ስጦታ ምንድን ነው? እግዚአብሔር ለሰው ሁሉ ባለጠግነትንና ሀብትን መስጠቱ ከእርሷም ይበልና እድልንም ፈንታውን ይወስድ ዘንድ በድካሙ ደስ ይለው ዘንድ ማሰልጠኑ ይህ የእግዚአብሔር ስጦታ ነው።
መጽሐፈ መክብብ ምዕራፍ 5 ከቁጥር 19 ብሎ ጠቢቡ ሰሎሞን እንደመሰከረው የሰው ልጅ በብዙ ጸጋና ሀብት የተሰጠው ነው። እንዲሁም እግዚአብሔር ለሰው ሀብትና ጥሪት ክብርንም ሰጠው፣ ከወደደውም ሁሉ ለሰውነቱ የከለከለው የለም። መጽሐፈ መክብብ ምዕራፍ 6 ከቁጥር 2 ሲል የሰው ልጅ የሚጠቅሙትን ነገሮች የተነፈገው ነገር እንደሌለ ይመክረናል። እርሱ የሚሰጠው ስጦታ ዓለም እንደሚሰጠው አይደለም። በዮሐንስ ወንጌል ምዕራፍ 14 ከቁጥር 27 ላይ ጌታ እንዲህ አለ፣ ሰላሜን እተውላችኋለሁ፣ ሰላሜን እሰጣችኋለሁ። እኔ የምሰጣችሁ ዓለም እንደሚሰጣችሁ አይደለም። እርሱ የሚሰጠው ሰላም በተዘጋ ቤት ገብቶ የሰበከው ነው። ይህ አንደኛ ዮሐንስ ምዕራፍ 20 ከቁጥር 19 እስከ 26። እርሱ የሚሰጠን ሰላም በአካለ ነፍስ በሲኦል ውስጥ የሰበከው ነው። ይህ ሰላም ዓለም ያልነበራት ሰላም ይሄ ነው። ሰላም የእግዚአብሔር ሰላም ነው። እኔ ሰላማዊ ነኝ። መዝሙር ምዕራፍ 119 ከቁጥር 120፣ ምዕራፍ 19 ምዕራፍ 120 ከቁጥር 7 እንዳለው መዝሙረኛው ቅዱስ ዳዊት ሰላማውያን የሆኑ ሐዋርያው ይህ ሰላም ሲሰብክ እግዚአብሔር መሆኑን እየመሰከረ ነው። ሮሜ ምዕራፍ 1 ከቁጥር 7፣ አንደኛ ቆሮንቶስ ምዕራፍ 1 ከቁጥር 3፣ ሁለተኛ ቆሮንቶስ ምዕራፍ 1 ከቁጥር 2፣ ገላትያ ምዕራፍ 1 ከቁጥር 3፣ ኤፌሶን ምዕራፍ 1 ከቁጥር 2፣ ያዕቆብ ምዕራፍ 1 ከቁጥር 1፣ ራእይ ምዕራፍ 1 ከቁጥር 4 እስከ 5። ነቢዩ ኤርምያስ በዓለም ውስጥ የባከኑ ሰዎች ያላቸውን ሰላም ሲገልጹልን ሰላም ሳይሆን ሰላም ሰላም ይላሉ ይለናል። ኤርምያስ ምዕራፍ 6 ከቁጥር 14። ዓለም እንዲህ ነች፣ የሰላም አለቃ ምዕራፍ ኢሳይያስ ምዕራፍ 9 ከቁጥር 6። ሳትይዝ ሰላም ሳይሆን ሰላም ሰላም የምትል በምድር ላይ ይህ የክርስቶስ ሰላም መስጠትንና መስበክን የምትችል አካለ ክርስቶስ የሆነችውም ቤተ ክርስቲያን ሰላማዊት የሆኑ ቅዱሳን ብቻ ናቸው። ቤተ ክርስቲያን ቅዱሳንን በክርስቶስ መሰረት ላይ የታነጹ ናቸውና ለዚህ ነው በቅዳሴ ላይ ለበርካታ ጊዜ ካህኑ ሰላም ለእናንተ ይሁን እያለ ቃለ ክርስቶስ የሚያሰማን። ለዚህ ነው ጸልዩ በእንተ ሰላም ተብሎ የሚሰበከው። እርሱ የሚሰጠን ሰላም ዓለም እንደሚሰጠው እንዳልሆነ ሁሉ እርሱ የሚሰጠን ማንኛውም ስጦታ ዓለም እንደሚሰጠው አይደለም። ሀብትም ከዓለም ሲሆን አይጸናምና ከእግዚአብሔር ሲሆን ግን እንኳን ሀብት ድህነትም ብሩክ ነው። እግዚአብሔር ባርኮ የሰጠው ልጅ እንደ ይስሐቅ ያመሰግናል። እግዚአብሔር ባርኮ ያልሰጠው ልጅ ግን ወላጆቹን ያሳዝናል። ስለዚህ እርሱ የሚሰጠው ስጦታ ዓለም እንደሚሰጠው አይደለም። ዓለም ከሚሰጠው ሕይወት እርሱ የሚሰጠው ሞት የተሻለ ነው። ለሁሉም የተሰጠ ስጦታዎች እግዚአብሔር አምላክ ሕፃን፣ አዋቂ፣ ወንድ፣ ሴት ሳይል ለሰው ሁሉ የሰጣቸው ውድ ስጦታዎች ብዙ ናቸው። ጌታችን መድኃኒታችን ኢየሱስ ክርስቶስ እግዚአብሔር ዓለምን እንዲሁ ወዷልና ዓለምን ሁሉ የሰጠው ስጦታ ነው። ዮሐንስ ምዕራፍ 3 ከቁጥር 16። እግዚአብሔር መንፈስ ቅዱስ የስጦታዎች ሁሉ ሰጪ ሆኖ እንዲሁ ለሁላችንም የተሰጠን ስጦታ ነው። እግዚአብሔር የምናመልክበት ሃይማኖት ሕይወት መልእክት ፍጡራን የሆነችው ድንግል ማርያም፣ መላእክት፣ ቅዱሳን ሰዎች፣ ሰላም፣ ፍቅር እና የመሳሰሉት ሁሉ ካለ ልዩነት ለሰው የተሰጡ ሰማያዊያን ሀብቶች ናቸው። ሆኖም እነዚህ ስጦታዎች መቀበል የሚችለው ግን በሃይማኖት ውስጥ ሲሆን ብቻ መሆኑን ልብ ይላል። እነዚህ ስጦታዎች በሃይማኖት በስርዓት ተቀብሎ የያዘ ሰው ባለጸጋ ሀብታም ይባላል። አብዛኞቹ ከምዕራፍ 3 እስከ ምዕራፍ 5 ባሉት የመጽሐፍ ክፍሎች ስለምናየው እዚህ ጋር በዝርዝር ማንሳቱ አላስፈለገም። ለጥቂቶች የተሰጡ ስጦታዎች። ቅዱስ ጳውሎስ ለቆሮንቶስ ሰዎች የመጀመሪያው መልእክቱ የምስጋና ልዩ ልዩ ነው። የምስጋና ስጦታ ልዩ ልዩ ነው። መንፈስ ቅዱስ ግን አንድ ነው። አገልግሎት ልዩ ልዩ ነው፣ ጌታም አንድ ነው። አሰራሩ ልዩ ልዩ ነው። ሁሉንም በሁሉ የሚያደርግ እግዚአብሔር ግን አንድ ነው። ነገር ግን መንፈስ ቅዱስ መገለጥ ለእያንዳንዱ ለጥቅም ይሰጠዋል። ለአንዱ ጥበብን መናገርን መንፈስ ቅዱስን ይሰጠዋል። ለአንዱ በዚያው መንፈስ እውቀትን መናገር ይሰጠዋል። ለአንዱ በዚያው መንፈስ እምነት፣ ለአንዱም በአንዱ መንፈስ የመንፈስን ስጦታ፣ ለአንዱ ተአምራት ማድረግ፣ ለአንዱ ትንቢት መናገር፣ ለአንዱ መናፍስትን መለየት፣ ለአንዱ በልዩ አይነት ልሳን መናገር፣ ለአንዱ በልሳኖች የተናገረውን መተርጎም ይሰጠዋል። ይህ ሁሉ ግን አንዱ መንፈስ እንደሚፈቅደው ለእያንዳንዱ ለብቻው አያካፍልም፣ እያካፈለ ያደርጋል ብሎ እንደተናገረው ለሰው ልጆች በየክፍሉ የተሰጡ ስጦታዎች አሉ። አንደኛ ቆሮንቶስ ምዕራፍ 12 ከቁጥር 4 እስከ 11። በምዕራፍ 4 ወደፊት እንደምናነሳው ልጆች የእግዚአብሔር ስጦታዎች ቢሆኑም ለሁሉም ሰው ግን የተሰጡ አይደሉም። የክርስቲያን ሕይወት ወይ በቅዱስ ጋብቻ ወይ በድንግልና የተወሰነ በመሆኑ ልጆች ከነዚህ ሕይወት መንገዶች በጋብቻ የሚራመዱት ብቻ የተሰጡ መሆናቸውን አያጠያይቅም። እንዲያውም እግዚአብሔር በማያውቀው ምክንያት በትዳር ውስጥ ሆነው ልጆች የማይሰጣቸው ይኖራሉ። በጋብቻ ውስጥ ሳትኖር በድንግልና ጸንታ ልጅ የተሰጣት እመቤታችን ብቻ ናት። ያውም ከልጆች ሁሉ የተለየው አምላክ ስግው ቃል ኢየሱስ ክርስቶስ። ክህነት፣ ሲመት፣ ማስተማር፣ ማስተዳደር የመሳሰሉት ግን ለሁሉም የሚሰጡ አይደሉም። አንዱ ሀብት ተሰጥቶት ሰማያዊ ሀብት እንዲያተርፍበት ሲደረግ፣ ሌላው ደግሞ ድህነት ተሰጥቶት ሰማያዊ ሀብት እንዲያተርፍ ይደረጋል። አንዱ በስጋዊ ጤናማነቱ እንዲያተርፍና በሰማያዊ የሚበልጠውን ጸጋ እንዲሰጠው ጤና ሲሰጠው፣ ሌላውን ደግሞ ሰማያዊ ሀብት ያተርፍ ዘንድ በሽታ ይሰጠዋል። ስለዚህ ይህንን ካልሰጠኸኝ ብሎ ይነቅህ ስጦታን ከመቀበል ይልቅ በተቀበሉት መክሊት ማትረፍ የተገኘ ክርስቲያን ምግባር ነው። በማቴዎስ ወንጌል ምዕራፍ 25 ላይ ከተጻፈው አምስት መክሊት የተሰጠው አገልጋይ ሁለት መክሊት የተሰጠው አገልጋይ ይህንንም በተግባር አሳይቷል። ቅሉ ግን ባለ አንድ መክሊቱ በተሰጠው ጸጋ ላይ የሚያንገራግር ሀኬተኛ ሰው ነበረ። ይህ ባለ አንድ መክሊት ሰው ሁለት ሆኖ አምስት መክሊት ቢሰጠው የሚያተርፍበት አልነበረም። እንዲያውም ከሚችለው በላይ ሆኖበት ትዕቢቱ ከፍ ይል ነበር። ጌታም አንድ መክሊት ሲሰጠው ተቀባዩ የሚችለውን ከተቀባዩ በላይ የሚያውቀው ስለነበረ አንድ ሰጥቶ ሁለት እንዲያተርፍ አልጠየቀውም።
ከባለ ሁለት ከባለ አምስቱ በእጥፍና ከእጥፍ በላይ ያተርፍ ነበረ የሚፈለግበት። እርሱ ግን አመፃ የተሰጠው ስጦታ ባለማክበሩ ሰጪውን ንቋል። መጨረሻው ወደ ጨለማ መወርወር፣ ለመከራ መሰጠት ሆነበት። በዚህ ክፍል በቀጣዮቹ ምዕራፎች ለሰው ልጆች ሁሉ ከተሰጡ ስጦታዎች ሶስቱን፣ ለጥቂቶች ብቻ ከተሰጡ ደግሞ አንዱ እናነሳለን። እነዚህም ስጦታዎች በአግባቡ መያዝ ምን ያህል ሰጪውን እንዳከበርን ራሳችንን እናይበታለን። እነሆ ለዛሬ ምዕራፍ 2ን ክፍል 3ን እዚህ ላይ አበቃን። ሳምንት በምዕራፍ 3 በክፍል 4 እንገናኛለን። ጊዜያችሁንና ሰዓታችሁን መስዋዕት አድርጋችሁ ስለተከታተላችሁኝ በኃያሉ በልዑል እግዚአብሔር ስም ከልብ አመሰግናለሁ። Share፣ like፣ subscribe፣ comment ማድረጋችሁን አትርሱ። የረዳኝን እግዚአብሔር አመሰግናለሁ። የመሰጠት ሕይወት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆያል።
ኢትዮጵያ ቅድስት ሀገር ኢትዮጵያ እግዚአብሔር የመረጣት፣ እግዚአብሔር የመረጣት።